ጆርጅ ዋሽንግተን የአሜሪካ ፕሬዚዳንት ከመሆናቸው በፊት በተደጋጋሚ የመግደል ሙከራዎች ተካሂዶባቸው ነበር። አንድ ቀን በአንድ ታላቅ ግብዣ እንዲገኙ ጥሪ ተደረገላቸው። ጆርጅ ዋሽንግተንም ጠሪዎቻቸውን አክብረው በምግብ ግብዣ ሥነ ሥርዓቱ ላይ ተገኙ። በግብዣው ለጆርጅ ዋሽንግተን ብቻ የተለየ ምግብ ተዘጋጅቶ ጠበቃቸው። ያ ምግብ የተሠራው ከቲማቲም ነበር። ጆርጅ ዋሽንግተን የቀረበላቸውን ምግብ እርሳቸውን ለመግደል ታስቦ እንደነበር ቅንጣት ታክል ጥርጣሬ አልነበራቸውም። ይሁን እንጂ ምግቡ ሆን ብሎ ያሰናዳው ጄምስ በስትሌ ማዕዱ ከፍ ካለ በኋላ ጆርጅ ዋሽንግተን እንደሚሞቱ ለራሱ እርግጠኛ ሆነ። በመሆኑም ከግብዣው ቀደም ሲል ጆርጅ ዋሽንግተን ከምግብ ግብዣው በኋላ እንደሚሞቱ በማረጋገጥ በወቅቱ የእንግሊዝ ጦር መሪ ለነበረው አዛዥ ደብዳቤ ጽፎለት ነበር። ይሁንና የጄምስ በስትሌ መላምት ሳይሰራ ቀረና ጆርጅ ዋሽንግተን ጣፋጩን የቲማቲም ምግብ ከበሉ በኋላ 23 ፍሬያማ ዓመታትን በሕይወት ሊቆዩ ቻሉ። በወቅቱ ለጆርጅ ዋሽንግተን የተሰጣቸው ምግብ ከቲማቲም ሌላ በውስጡ የተጨመረበት መርዝ ወይም ገዳይ ቅመም አልነበረም። ይሁንና በዛን ጊዜ ማኅበረሰቡ ቲማቲም መርዛማና ገዳይ ፍሬ ነው ብሎ ያምን ነበር። የመጀመሪያው የአሜሪካ ፕሬዝዳንት በቲማቲም ለመግደል ታስቦ የነበረው ስውር ድሎታም ለቀሪው የዓለም ሕዝብ ይፋ የሆነው ሙከራው ከተደረገ ከ40 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ1820 ዓመተ ምህረት ነበር። ከዛን ጊዜ ወዲህ ቢሆንም ቲማቲም በብዙዎች ዘንድ እንደ እርኩስ ፍሬ መቆጠሩ አልቀረም። አውሮፓውያን ይህንን ፍሬ ከሜክሲኮ ወደ አህጉራቸው ያመጡት በ16ኛው ክፍለ ዘመን ውስጥ ይሁን እንጂ ቲማቲም ከመስኮት የጣሰ ተክልና ከግቢ ማስጌጫ ሐረግ አልፎ ለዘመናት ድስት ወጥ ውስጥ ለመግባት ሳይታደል ቆይቷል። ሩሳውያን በ18ኛው ክፍለ ዘመን ሀገራቸው የገባውን ይህንን ተክል የውሻ ሥጋ ኃጢአት ፍሬ እያሉ ይጠሩት ነበር። በዴንማርክ ደግሞ ከ1774 ዓመተ ምህረት ጀምሮ አደገኛ ፍሬ በሚል የቅጽል ስም ይጠራ ነበር። ቲማቲም ከመጀመሪያው ጀምሮ ጥሩ ስም ያገኘባት ሀገር ብትኖር ኢጣሊያ ብቻ ናት። ጣሊያኖች ቲማቲምን ፓሚዶሪ ይሉታል። ትርጉሙ ወርቃማ ፍሬ ማለት ነው። ዛሬ ግን ያ ሁሉ የቆየ የቲማቲም መጥፎ ስም ጠፍቶ በኢጣሊያ ብቻ ሳይሆን በመላው ዓለም የተፈጥሮ ስጦታ የሚል የቁልምጫ ስም ከመጎናጸፉም በላይ በየትኛውም ሀገር ተወዳጅ ፍሬ ለመሆን በቅቷል። በአውሮፓ እንደ ሌሎች ተክሎች ገዢ አጥቶ የሚበሰብስና የሚጣል ቲማቲም አይታይም። እንዲያውም ቲማቲም ያልገባበት ወጥና የአትክልት ምግብ ከምግብ ተራ የወጣ ያህል የሚቆጠርበት ጊዜ ላይ ደርሰዋል። በሀገራችንም በተለይ በትግራይ ቲማቲም ጸብሔ አቡን፣ የአቡን ወይም የጳጳስ ወጥ እየተባለ ይጠራል። ይህ የጳጳስ የሚገባ ምርጥ ፍሬ ነው ለማለት ነው። ዛሬ ዛሬ በሀገራችን የቲማቲም ተፈላጊነት ከጊዜ ወደ ጊዜ እያደገ መጥቷል። ቲማቲም ከጣዕሙ ሌላ በውስጡ በያዛቸው ማዕድናትና ቪታሚኖችም ቢሆን ለሰውነታችን እጅግ ጠቃሚ ነው። ታዲያ የሁላችንም ዘንቢል ይዘን ለገበያ ከመውረድና በግቢያችን ትንሽ ትርፍ ቦታ ካለን ዶማ ይዘን ብንጫጭር ጠቀሜታው እጥፍ ነው። ንጹሕ የጓሮ አትክልትን ከመልካም የሥራ ባህሪ ጋር ጥሩ የአካል ጥንካሬ፣ መንፈሳዊ ብርታትንም ያስገኛልና። ካሳዬ ገብረ እግዚአብሔር 1995።